ሰላም፣ እንዴት ናችሁ? ዛሬ ትዳራችንን ወይም የፍቅር ህይወታችንን ጤናማ ለማድረግ የሚረዱንን ሀሳቦች እናነሳለን። ይህንን ሀሳብ ማንሳት የፈለኩበት ምክንያት እንግዲህ በቲክቶክም፣ በኢንስታግራም፣ በኢሜይል በተለያየ መንገድ ከትዳር ጋር የተገናኙ ጥያቄዎችን አንስታችሁልኛል። በተለይም ደግሞ መዝሙረ ዳዊትን በመጠቀም እንዴት የትዳር ህይወታችንን የተስተካከለና ጤናማ ማድረግ እንችላለን፣ በትዳራችን ውስጥ እየገጠመን ያለውን ፈተና እንዴት ማስወገድ እንችላለን የሚሉ በርካታ ጥያቄዎች ደርሰውኛል። ስለዚህ ለሱ የሚሆን ጥቆማ ነው የምሰጣችሁ። እንግዲህ ሁሌ አሁን በህይወታችን ውስጥ የሚገጥሙንን ችግሮችና ፈተናዎች ስናነሳ በተለይም እኔ ስጠቁማችሁ በሁለት አይነት መንገድ እንድታዩት እመክራችኋለሁኝ። የመጀመሪያው ነገር በመናፍስት ጥቃት በግለሰባዊ ህይወታችንም በቤተሰባችንም በስራ በትምህርት የሚገጥሙ ፈተናዎች አሉ። በመናፍስት ጥቃት ብቻ የሚመጡ። ከመናፍስት ጥቃት ውጪ ደግሞ በራሳችን ስንፍና ሊሆን ይችላል። በራሳችን መንገድ ደግሞ የሚገጥሙን የተለያዩ ፈተናዎች አሉ። እነዚህ ፈተናዎች ለምሳሌ physiological የሆነ በሽታ ሊሆን ይችላል። Psychological የሆኑ በሽታዎች ሊሆኑ ይችላሉ። ሱስ ሊሆን ይችላል። የገንዘብ ችግር ሊሆን፣ የተለያዩ ችግሮች ሊሆኑ ይችላሉ። ግን ከመናፍስት ጥቃት ውጪ የሆኑ ችግሮች ናቸው። ስለዚህ ችግሩን ስናውቀው፣ ችግሩ የመጣበትን መንገድ ስናውቀው ነው ችግሩን በአግባቡ ልንፈታው የምንችለው እና በሁለት አይነት መንገድ ለይታችሁ እንድታዩት እጠቁማለሁኝ። ስለዚህ ዛሬ ስለ ትዳር ስናነሳ ወይም በትዳራችን ውስጥ የሚገጥሙን ፈተናዎች ስናነሳ እኔ የማነሳው ሀሳብ በመናፍስት ጥቃት የሚመጡ ፈተናዎችን ለመከላከልም፣ አስቀድሞ ለመከላከልም፣ እዛ ፈተና ውስጥም ካለን ደግሞ ከዛ ፈተና ውስጥ ለመውጣት የሚረዱንን ሀሳቦች ነው። እንግዲህ ከመናፍስት ጥቃት ጋር በተገናኘ የፍቅር ህይወትን ስናነሳ፣ ከጋብቻ በፊትም ያለውን ህይወት ስናነሳ፣ በጋብቻ ውስጥ ስንሆን ከመናፍስት ጥቃት ከሚመጡ ነገሮች መካከል አንዱ በዛር መናፍስት የሚመጣ ጥቃት ነው። እንግዲህ ከዚህ በፊት በተለያዩ ቪዲዮዎች ለማንሳት እንደሞከርኩት የዛር መናፍስት ይዋለዳሉ፣ ይዳቀላሉ። ከሰው ልጆች ጋር የተዋለዱበት፣ የተዳቀሉበት፣ አንድ ቤተሰብ ለአንድ ቤተሰብ ልጁን አሳልፎ ገብሮ የሚሰጥበት ሁኔታና ባህል ውስጥ ነው ያለ ነው ወይም ደግሞ የነበር ነው፣ አሁንም ነን ማለት ይቻላል። ስለዚህ ሳናቀውም ሳንፈልገውም ወንድ ከሆነ ሴት የዛር መንፈስ በተለምዶ ልትሰሙ ትችላላችሁ። የተረት ተረት አይደለም፣ እውነት ነው። ሳያውቀው ሳይረዳው ሴት የዛር መንፈስ ከልጅነቱ ጀምራ ተጠናውታ ወይም ደግሞ ተዋርሳው አብራው የምትኖርበት ሁኔታ አለ። ሴት ልጅ ስትሆንም ደግሞ ብዙ ጊዜ አይነ ጥላ ገርጋሪ ሲባል ሰምታችሁ ሊሆን ይችላል። ሴትም ከሆነች ደግሞ በልጅነቷ ሳታውቅ ቤተሰብ አሳልፎ ሰጥቷት ሊሆን ይችላል። አያቶቿ አሳልፎ ሰጥተዋት ሊሆኑ ይችላሉ። ወይም ደግሞ በቤተሰብ ታሪክ፣ በቤተሰብ አምልኮ ወንድ የዛር መንፈስ ተጠናውቷት ወይም ደግሞ ተዋርሷት አብሯት የሚኖርበት ሁኔታ አለ። ስለዚህ አንድ ወንድ ሴት የዛር መንፈስ ከተጠናወተችው ወይም ደግሞ ሴት የዛር መንፈስ በአይምሮ ውስጥ በሰውነት ውስጥ ተዋርሳው ካለች የፈለገ የሚያፈቅራት ሴት ብትሆን ከሴቶች ጋር ተስማምቶ እንዳይኖር፣ ከሚስቱ ጋር ከፍቅረኛው ጋር ተስማምቶና ተዛምዶ ተደስቶ በሰላም መኖር እንዳይችል ልትገረግረው ወይም ልትፈትነው የምትችልበት እድል አለ። በጣም ብዙ በርካታ ቤተሰቦችና ሰዎች የሚሰቃዩበት አንደኛው ነገር ይሄ ነው። ሴትም ከሆነች ልክ እንደዛው ሳታውቀው ወንድ የዛር መንፈስ ተዋርሷት ተጠናውቷት በማታውቀው ሁኔታ ውስጥ ውስጤ መንፈስ አለ ብላ ላታስብ ትችላለች። በሌሎች የስራ የትምህርት ህይወቶቿ ላይ manifest ላያደርግ ይችላል። ይህ መንፈስ ግን ከወንዶች ጋር ስትገናኝ ወይም ከወንዶች ጋር እንዳትገናኝ ያደርጋታል። ከወንዶች ጋር ከተገናኘችም ደግሞ ደስተኛ እንዳትሆን፣ ከእነሱ ጋር እንድትለያይ የተለያዩ ወጥመዶችን እያጠመደ የሚያሰናክላት ሁኔታ አለ። ይሄ የፍቅር ህይወት ውስጥ ላይም ሊሆን ይችላል፣ ትዳር ውስጥም ከገባ ሊሆን ይችላል። በምን መልኩ ነው manifest የሚያደርገው ብለን ካነሳን ለምሳሌ ወንዶች ከሚፈተኑበት አንደኛው ነገር ምንድን ነው? ምክንያት በሌለው ወይም ደግሞ logical ባልሆነ ምክንያት ቱግ ቱግ ማለት፣ ቁጠኛ የመሆን፣ በፊት የነበረው ፍቅር ምንም ምክንያት ሳይኖረው የሚቀዘቅዝበት አይነት ሁኔታ ምንም explain አይደረግም። ጾታዊ ግንኙነት ላይ ደስተኛ አለመሆን፣ ውጭ ውጭ ማለት፣ ከእሷ ጋር ሲገናኝ አይደሰትም ወይም ደግሞ መገናኘት አይችልም፣ ወይም ደግሞ pre-ejaculation ችግሮች ይገጥሙታል። ለመገናኘት ገና ሲያስብ አስቀድሞ የመጨረስ ሁኔታዎች ይገጥሙታል። Comfortable ያልሆነ ሁኔታ ይሰማዋል። ውጪ ሲሆን more hyper ይሆናል። Sexually በጣም hyper ይሆናል። ከሌሎች ሴቶች ጋር ሲገናኝ ደስተኛ ይሆናል። ከሚስቱ ጋር ግን እንዳይገናኝ ወይ ይገረግረዋል፣ ወይ እንቅልፍ ይጥለዋል፣ ወይ ቀድሞ ይጨርሳል። እንደዚህ አይነት ችግሮችን ያጋጥሙታል። ሴትም ስትሆን ልክ እንደዛው ባሏን ትወደዋለች፣ ግን ከእሱ ጋር sexually active እንዳትሆን ወይም ደስተኛ እንዳትሆን፣ ፍላጎት እንዳይኖራት ይገረግራታል ወይም ፍላጎት ያሳጣታል። በህልም በዝኔት የመመታት ሁኔታዎች ይኖራሉ። ይህ እንግዲህ sexual በሆኑ ምክንያቶች experience የምናደርገው ነገር ነው። ትወደዋለች፣ ታከብረዋለች፣ ግን ከእሱ ጋር ስትሆን ደስተኛ አትሆንም። ውጪ እንድታይ፣ የውጭ ወንድ እንድታይ፣ እንድታማትር፣ ተሳስታ እንኳን ብትሄድ ከዚህኛው በተሻለ ደስተኛ እንድትሆን የሚያደርጋት ሁኔታ ወይም ደግሞ ብዙ ጊዜ masturbation ሲባል ትሰማላችሁ ወይም ታውቃላችሁ ብዬ አስባለሁ። Masturbation አንድም ከዛር መናፍስት ጋር ተያይዞ ይመጣል። ከባሏ ይልቅ ወይም ደግሞ ከሚስቱ ይልቅ masturbate በማድረግ ራሱ የሚያስደስትበት ሁኔታ፣ ከእሷ በተሻለ ራሱን masturbate ሲያደርግ ደስተኛ የሚሆንበት፣ masturbate ስታደርግ ደስተኛ የምትሆንበት፣ ውጪ እንድታይ ውጪ እንዲያይ የሚያደርግበት አግባብ አለ ወይም ደግሞ ፈተና አለ። ይሄን የሚያደርጉት በዛ ሰው ላይ ያደረው የዛር መንፈስ ነው። ትዳር ውስጥም ቢሆን እንዳልኳቸው። ስለዚህ ከባል ገንዘብ መደበቅ፣ ከባል ሚስጥር መደበቅ፣ እንዳታከብረው ማድረግ፣ ምንም ምክንያት የላትም፣ ግን እሱ ላይ ቁጡ ትሆናለች። ምንም ምክንያት የላትም፣ አታከብረውም። ካደረገችው በኋላ ትጸጸታለች፣ ይቅርታ ትጠይቃለች፣ ግን ነገ ደግማ ታደርገዋለች። እሱም ልክ እንደዛው ይወዳታል፣ ያፈቅራታል፣ ያከብራታል፣ አብሯት መኖር ይፈልጋል። ግን በዚህ መንፈስ ምክንያት ምክንያት የሌላቸው ግጭቶች ይበዛሉ። ምክንያት የሌላቸው ጥላቻዎች፣ ምክንያት የሌላቸው አለመከባበሮች፣ ምክንያት የሌለው ፍላጎት ማጣት፣ አብሮ ለመዋል፣ አብሮ ለማደር፣ አብሮ ለመተኛት፣ አብሮ ግንኙነት ለማድረግ ምክንያት የሌላቸው ነገሮች፣ ምክንያት በሌለው ምክንያት እነዚህን ነገሮች experience ታደርጋላችሁ በትዳራችሁ ውስጥ፣ በፍቅራችሁ ውስጥ ማለት ነው። ሳታገቡም ደግሞ ወይም ፍቅረኛ ሳትይዙ ወይም ደግሞ ትዳር ውስጥም ሳትገቡ የሚቀርቧችሁ ወንዶች እንዲሸሿችሁ፣ የምትቀርብ ሴት በሙሉ እንድትሸሽህ ወይም ደግሞ አንተ እንድትሸሻቸው የዛር መናፈስ አይምሮህን፣ ሰውነትህን፣ ስጋህን ተቆጣጥረው እንደዚህ አይነት ጥቃት ያደርሱብሃል። ስለዚህ ይሄ እንግዲህ ቅድም እንዳልኳችሁ በራሳችን በግል ምክንያት ሱሰኛ ሆነን፣ ሴሰኛ ሆነን፣ ገንዘብ አባካኝ ሆነን ከአጋሮቻችን ጋር ልንጣላ የምንችልበት እድል አለ። ይሄ ራሱን የቻለ ሌላ አግባብ አለው የሚፈታበት። ቤተክርስቲያንም እንደዚህ አይነት ችግሮች ሲኖሩ በንስሐ አባት የምትፈታባቸው የራሷ የሆነ መንገድ አላት ለሁለቱም። የመናፍስት ጥቃት ሲሆን ግን እንግዲህ የመጀመሪያው ነገር ለዚህ ብቻ ሳይሆን ለሁሉም ነገር ጾም፣ ጸሎት፣ ስግደት ነው። ጾም፣ ጸሎት፣ ስግደት ለዛር መናፍስት ብቻ ሳይሆን ለየትኛውም ክፉ መናፍስት፣ ለየትኛውም የስጋ ጦር መፍትሄ ነው። ስለዚህ የመጀመሪያው ሀ ብለን ከተነሳ መፍትሄ ብለን ጾም፣ ጸሎት፣ ስግደት ነው። ትዳር ውስጥ ካላችሁ በትዳራችሁ ውስጥ የሚገጥሟችሁን ችግሮች ለመፍታት በጋራ ጾም፣ ጸሎት፣ ስግደት ሊኖራችሁ ይገባል። ከዛ ባለፈ እንግዲህ መዝሙረ ዳዊት ጋር ስንሄድ ለዚህ የሚረዳ አባቶቻችን በጥምቀት ስርዓትም ይሁን በተለያየ መንገድ ሲጠቀሙበት የኖሩ ነው። የሰዎችን ትዳር መልካም ለማድረግ የሚገጥማቸውን ፈተና ለመከላከልም ለማጥፋትም ብዙ ባለትዳሮችም የተጠቀሙበትን መፍትሄ ነው የምነግራችሁ፣ አባቶች የሚያስተምሩትም ማለት ነው። መዝሙር 45 እና መዝሙር 46 ለዚህ የሚረዱ የመዝሙረ ዳዊት የጸሎት ክፍሎች ናቸው። ትዳር ውስጥ ሆናችሁ የሚገጥሟችሁ ማንኛውም ምክንያትም ያለውም ምክንያትም የሌለውም በመንፈስ ጥቃት የሚመጣም በመንፈስ ጥቃት የማይመጡትንም ችግሮች ለመከላከል አስቀድማችሁ ለመከላከልም ውስጥ ካላችሁም ደግሞ ከዛ ችግር ውስጥ እንድትወጡ መዝሙር 45ን እና መዝሙር 46 በጋራ ሆናችሁ እያንዳንዱ መዝሙር 45ን 7 ጊዜ፣ መዝሙር 46ን 7 ጊዜ ጠዋትና ማታ በፍጹም ተመስጦ ውስጥ ሆናችሁ በትዳራችሁ ውስጥ ያለውን ችግር ለመፍታት የጋራ ፍላጎት፣ የጋራ ተነሳሽነት፣ የጋራ ጽናት ኖሯችሁ መዝሙር 45ን እና መዝሙር 46ን በየዕለቱ ወደ ስራ ከመውጣታችሁ በፊት፣ ወደ ቤት ስትገቡ፣ ከመተኛታችሁ በፊት በየዕለቱ ብትጸልዩት ብትደግሙት በእርግጠኝነት የምነግራችሁ በሕይወታችሁ ውስጥ ለውጥ ታዩበታላችሁ። በትዳራችሁ ውስጥ እንደዚሁ ለውጥ ታዩበታላችሁ። እንግዲህ ከዚህ ባለፈ ደግሞ ከዛር ጥቃት ጋር በተገናኘ ሌሎች የሕክምና መንገዶች አሉ እንደሚመጡበት አግባብ ማለት ነው። ሌላኛው ከዚህ በፊት የሰሯቸው ቪዲዮዎች አሉ። መፍትሄ ስራ የሚባል መድኃኒት አለ። እሱም የሚረዳው ለዚህ ነው። የዛር መናፍስት ከሰውነታችን እንዲወጡ፣ ከህይወታችን እንዲወጡ፣ ከቤተሰባችን እንዲወጡ አባቶቻችን ይጠቀሙበት የነበረ ከኖህ ከአባታችን ኖህ ሲተላለፍ የመጣ እውቀትና ጥበብም አለ። በስርዓተ ጥምቀት እንዲሁም በጸሎት ከህይወታችን ውስጥ ከቤተሰባችን ውስጥ የዛር መንፈስ እንዲወጣ አባቶቻችን ይጠቀሙበት የነበረው አሁንም የሚጠቀሙበት በጣም ብዙዎች የዳኑበት የሚድኑበት የተፈወሱበት የሚፈወሱበት ጥበብ ነው። እዛም ሳትሄዱ ግን በየቀኑ በየዕለቱ እጃችሁ ላይ ባለው የጸሎት መጽሐፍ ግን ትዳራችሁን ማስተካከል ትችላላችሁ። በምን? በመዝሙረ ዳዊት በየትኛው ክፍል? በመዝሙር 45 እና በመዝሙር 46። እሱን ከፍቅር አጋራችሁ ጋር በፍጹም ተመስጦ ውስጥ ሆናችሁ ቃሉን በልቦናችሁ ውስጥ እያሳደራችሁ ሰባት ሰባት ጊዜ ጠዋትና ማታ ብትጸልዩ፣ ትዳር ውስጥም ሳትሆኑ በፍቅር ግንኙነት ውስጥ ሆናችሁ እንደዚህ አይነት ችግሮች የገጠሟችሁ አብራችሁ እንኳን መጸለይ ባትችሉ አንተ በዚህ መልኩ እየተፈተንክ ከሆነ የፍቅር አጋርህ ሳታውቅ አንተ ግን እንደዚህ አይነት ችግር ውስጥ ከሆንክ፣ የፍቅር አጋርህ ሲያውቅ አንቺም እዚህ ችግር ውስጥ ከሆንሽ፣ መዝሙር 45ንና መዝሙር 46ን በየዕለቱ የአጋራችሁን የክርስትና ስም እየጠራችሁ፣ የራሳችሁን የክርስትና ስም እየጠራችሁ እነዚህን የመዝሙር ክፍሎች ብትጸልዩዋቸው፣ ብትደግሟቸው በእርግጠኝነት በትዳራችሁ ውስጥ ሰላምን፣ ፍቅርን፣ እረፍትን ማግኘት ትችላላችሁ ወይም ትጀምራላችሁ። ይሄ ማለት ግን የአንድ ቀን የሁለት ቀን ነገር አይደለም። Lifetime commitment ነው። ዛሬ ተፈተነን ነገ ፈተናው ጠፋ ማለት ከነገ ወዲያ አንፈተንም ማለት አይደለም እና የየዕለት ተግባራችሁ ሊሆን ይገባል። ሌሎች ጥያቄዎቻችሁን እንደዚሁ እያነሳው ለመመለስ መሞከር ይሆናል።